ወደ ቀኝ፣ ወደ ቀኝ፣ ወደ ግራ ማለት ነው።
ወደ ቀኝ እየሄድኩኝ እኮ ነው በሴ።
ወደ ግራ፣ ወደ ግራ።
አረ ወደ ግራ እየያዝኩ ነው። በደንብ ያዘው እንጂ በሴ።
እሺ፣ ወደ ግራ ሂድ።
እንዴ ወደ ግራ እኮ ነኝ በሴ።
እሺ፣ ያዘዋ። እኔ ልጥለው ነው።
እንዴ እንዴ ያዝ ያዘው እንጂ በሴ።
ቁጭ አድርገው በቃ፣ ቁጭ አድርገው፣ ቁጭ አድርገው፣ ቁጭ አድርገው በቃ።
ወንድ አይደለህም እንዴ?
ያዝኩት እኮ።
እንዴ በሴ ያዘው፣ ወንድ አይደለህ?
ወይኔ
እኔን በሴ አይዞን፣ እኔን አይዞን አይዞን። እኔን
ምን ነው ፒተር፣ በደህና ጊዜ መውለዴ በጀኝ እንጂ አንተማ ልታመክነኝ ነበር ሀሳብህ።
ምንድን ነው እቺን ያዝኩ ብለህ እንደዚህ መንዘብዘፍ?
ወንድሜ የሰው ሁሉ መክሊቱ የተለያየ ነው። እኔ በአእምሮዬ በጭንቅላቴ እንድኖር የተፈጠርኩ ሰው ነኝ።
ተው እንጂ በሴ፣ እንቅስቃሴ እኮ ለጤናም ጥሩ ነው።
አስባለሁ እኮ ፒተር፣ አስባለሁ፣ ግን ያው ብዙ የማይመቻች ነገር አለ።
እሺ ምኑን ያልተመቻቸልህ በሴ? ምኑን ያልተመቻቸልህ?
ያው አፍሪካ ውስጥ ስትኖር ብዙ የማይመች ነገር አለ።
አዎ ይኸውልህ እኔ ምቹ ምቹ ጂሞች አውቃለሁ፣ ልጠቁም እችላለሁ። በተለይ አሪፍ አሪፍ ኢንስትራክተሮች ያሉበት።
አልገባህም? እኔ የምልህ እንቅልፉን፣ ጠዋት መነሳቱን፣ ምኑን ይሄ ያለውን challenge ነው።
በሴ ካልጨከንክበት እኮ አይሆንም፣ በራስህ ጨክንበት።
ቶይ ፒተር ቶይ፣ እንድችው ልጨርሳት ቶይ።
እንዴት በሴ?
ቀሪ እድሜን በዚህ ባለኝ አቋምና አቅም እንድችው ልጨርሳት።
እንዲችው።
Awesome Jewelry.
Wow, አማን በአማን አውሳም Jewelry።
አውሳም Jewelry ላለፉት 2 አስርት ዓመታት ንጹሕ ወርቅ በማቅረብ ለደንበኞቹ ውበት፣ ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ፣ ሙሉ የሕይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
እሺ፣ ይቅርታ።
እሱ ቅቤ ያለው ለእርሶ የጾም ሾርባ አዘጋጅቼልዎታለሁ።
ይህ ሾርባ ነው። እኔ እኮ አልጾምም።
አይ እንግዲህ ስርዓቶትን የያዙ።
ምናልባት ዛሬ እንኳን ጣፍጦ በበላ አሰግድ።
እሱን ከሐኪሙ ጋር ይነጋገሩ። ነገ ቀጠሮ አለዎት አይደለም? ደሞን ተለክተው ከተስተካከለ መመገብ ይችላሉ።
አይ ጤንነት፣ አይ ነፃነት። አይገርምም?
ነከደ
ጤንነትና ነፃነት በቀጥታም በተዘዋዋሪ እንደሚገናኙ አላቅም ነበር፣ አልተገለጸልኝም ነበር።
ነፃነት ማለት በምግብ ራስን ችለህ ከዚህ ቤት ስትወጣ ነው።
ተው እንጂ አባ፣ እንኳን እኔ ጤንጥዬ ድንክዬ ፍጡር አይደለሁም። ትልቁ አፍሪካ ራሱ በምግብ ራሷን ችላለች።
ሙሉቀን፣ ሰውነትህ እየጨመረ ስለሆነ ነገ አብረህ ሄደህ ደምህን ትለካለህ።
አቤት እኔ ነፃነቴን አሳልፌ አልሰጥም። ደሜን ከመለካ ደሜ ቢፈስ ይሻለኛል።
ደምህ ከሚፈስ ደምህን ብትለካ አይሻልህም?
ምርጥ ለግጥም የሚሆን ሀሳብ እንዴት እስከ ዛሬ አላሰብኩትም? ደም ከሚፈስ ደምን ብትለካ። እንዴ አባዬ ትናለህ እንዴ? ውሃ ጠጣበት። አሰገድ ውሃ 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 ጠጣበት። አሰገድ ውሃ።
ውሃን በውሃ ወይኔ የምትስኖት ሞቴን ሞቼ ልጠብቀው።
ሰላም ነው ገለታ።
ና ና ና ና ና እፈልግሃለሁ።
ስቱዲዮ ልግባ፣ ሰዓት ደርሶብኛል።
ና አልኩህ እኮ።
ምን አጠፋው ደግሞ?
ተቀመጥ። ምን አጠፋሁ ትላለህ እንዴ? ቅሌትህን ተሸክመህ እየዞርክ።
የምን ቅሌት?
በዚህ እኔ በጣም ተቀይሜሃለሁ። በጣም።
አይ እንትኑን እኮ ስፖንሰሩን እኮ እየፈለኩ ነው። ጊዜ ስጠኛ።
አንተ ሰውን የምመክር ትልቅ ሰው ነኝ እያልክ ሰው አያይኝ ብለህ እንደገና ደግሞ በሚስት ላይ ትወሽማለህ።
ምን
ስማ፣ ሂሩት እኮ እህታችን ናት። ዛሬ ወልዳ ቤት በመቅረቷ ይገባታል።
ምንድን ነው የምትለው? እኔ ምንም አልገባኝም።
ባለፈው ማንደፍሮ ሰርግ ላይ ከማን ሴት ጋር ነበር የነበርከው?
የማንደፍረው ሰው እንደ ከሂሩት ጋር ነው ከማን ጋር ሆናለሁ?
ኧረ እባክህ እኛ ሂሩትን አናውቃትማ፣ አናውቃትም። ሂሩትን አናውቃትም። ይቺ ሂሩት ናት፣ ሂሩት ናት ወይ?
ታዲያ ማናት? ራሷ ናት እኮ አራስ ስለሆነች ወፍራ ነው። ገለታ አስደነገጥከኝ። የማይሆን ነገር እያወራ
አንተ ሂሩት ናት ሌላ ሰው የመሰለች።
ታዲያ
ምን ነው በስልቴ ምን ነካ? እንዲህ እስክትወፍር ድረስ ዝም ብለህ ታያለህ።
ያው አራስ አይደለች፣ የአራስ ነገር ታውቀው የለም ስራ ስትጀምር ትስተካከላለች ብዬ ነው እንጂ እሷማ እኮ ጂም ልጀምር ብላ ነበር። ያው አይሆንም ብዬ ከለከልኳት።
ከለከልኳት። በጣም ታሳፍራለህ በስንቱ፣ በጣም። እኔ አንተ ስንፍና እዚህ ብቻ ይመስለኝ ነበር። ብርዱ ምናምን ትላለህ ደግሞ።
ያው ጥላው ስትወጣ ልጁ ብርድ እንዳይመታው ማለት እኮ ነው።
በጣም ታሳፍራለህ በስንቴ። እኔ ዘመናዊ ባል ትመስለኝ ነበር። እንዴት ጂም አትሂጂ ብለህ ትከለክላለህ? አልማዝን አላየሃትም?
አልማዝ አልማዝ ባለ ጭራ።
ጭራ? የምን ጭራ? ተው እንጂ በስንቴ። አሁን እኔ ባለቤት ጠፍታብህ ነው?
አልሚ አትልም እንዴ? አልማዝ ትላለህ።
እና ታዲያ አላየሃትም? እሷን አላየሃትም? እንዴት ሸንቀጥ እንዳለች ጂም ጀምራ እኮ ነው ጂም።
በዓለም ላይ ካሉ ከባድ challenge ኦች ሶስቱን ጥቀስ ብትለኝ፣ አንደኛ የተራራ ቋጥኝ፣ እሱን ሽቅብ መውጣት፣ ሁለተኛ በገመድ ታስረህ ከከፍታ መዝለል፣ ሶስተኛ ምን እንደሆነ ታውቃለህ? ሚስትህን ወፍረሻል ማለት። ሚስትህን ወፍረሻል ማለት። ኧረ ቋጥኝ በስንት ጣሙ ወንድሜ።
በሲ በስንቱ በሲ እስኪ ወደዛ ተጠጋ ተጠጋልኝ።
ወይ ወይ ሩቴ፣ እሺ፣ ወይ ወይ፣ ወዴት ልሂድ?
እንዴ ወዴት ነው የምትጠጋ? ወደዛ ላይ ላይ ትወጣለህ እንዴ?
እሺ
ወደዛ ተጠጋ። ኡፍ እስቲ እግርህን ከሽንጤ ላይ አንሳ።
ሽንጥሽ እግሬ ስር ምን ይሰራል? ልውደቅ እንዴ?
ታዲያ አካሌን የት ላድርገው? አውልቄ አላስቀምጠው።
ታዲያ ምንድን ነው ይሄ ሁሉ መስፋፋት እንዴ? እንዴ ልውደቅ እንዴ?
እኔ የምልህ በስዬ አልጋ መቀየር ያለብን አይመስልህም?
ለምን አልጋው እንዴ?
ጠበበና
ተይ እንጂ ሩቴ፣ extrovert አትሁኝ።
ማለት
አይ ችግርሽን ውጫዊ አታድርጊያ። አልጋው እንዲህ አደረገኝ ከማለት በፊት እኔ አልጋው ምን አደረግኩት ማለት አይቀድምም?
እንዴት ነው እኔ ለአልጋው መጥበብ ምክንያት መሆኑ?
እሱ ራስሽን ጠይቂ። ሻወርና ለውጥ ከራስ ይጀምራል ሲባል አልሰማሽ? ታዲያ
እንግዲያውስ ከራስህ ጀምራ፣ ከራስህ ጀምር።
ከራስ ጀምር ሂሩቴ። እንግዲህ እኔ ላለስልሰው ላሽሞንሙነው ብዬ ቻልኩት እንጂ ላፈንዳው እንዴ?
ምኑ ነው የምታፈነዳው?
በጣም ይቅርታ ሂሩቴ፣ እንግዲህ አስቀድሜ ይቅርታ ጠይቅሻለሁ። ከዚህ ቀጥሎ የምናገረው ነገር ቅስምሽን ሊሰብረው ይችላል፣ ግን ምንም ማድረግ አይቻልም። እውነታውን መቀበል አለብሽ።
ምንድን ነው እውነቱ?
ወፍረሻል፣ በጣም ወፍረሻል።
አንተ ትላንትና ስጠይቅህ ደህና ነሽ አልወፈርሽም ስትለኝ አልነበር?
ለሞራል ግንባታ ነዋ። እንደ ባልነቴ ላበረታሽ አይዞሽ ለማለት ነው። ግን በቃ ባልነቴ እውነታውን አይደብቀው። ወፍረሻል።
እና አሁን ምን ሁኚ ነው የምትለው?
አልጋ ከመቀየር ራስን መቀየር ለማለት ነው።
እንዴት?
ጂም መስራት፣ ጂም ብትጀምሪ ጂም ብትሰሪ ተስተካከያለሽ፣ ወጪም እንቀንሳለን።
አንተ ለወጪው ነው ለእኔ ነው ያሰብክልኝ?
ለሁለቱም ቢሆን ግን በዋናነት አልማዝን አይቼ ነው።
ማነች ደግሞ አልማዝ?
አልማዝ ናታ የገለታ ሚስት። ጂም ጀምራ እንዴት ቅልብጭ ብላለች መሰለሽ። ሽንቅጥ አራት የወለደች አትመስልም።
እና እኔ ምኔ ነው ሁለት የወለደ የሚመስለው?
እንግዲህ እውነቱን ተቀበይ። ምንድን ነው መከራከር? እንግዲህ
አረ በጣም ጥሩ ኑሮ ይዞኝ ነው እንጂ መሸናቀጥ አቅቶኝ እንዳይመስል።
መሸናቀጥ ነው።
እሺ ጥሩ። እሺ እግርህን ከሽንጤ ላይ አንሳልኝ።
ሽንጥሽ እግሬ ስር ምን ይሰራል እንዴ? ልውደቅ እንዴ ነው? መሬት አንጥፌ ልተኛ?
በስዬ በስንቱ
በገዛ እጄ ዛሬ አልተኛም ማለት ነው ሂሩቴ።
በጣም ነው እንዲህ የወፈርኩት፣ በጣም ነው የወፈርኩት።
ትንሽ በጣም በጣም።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
ገለታ፣ የምስራች የምስራች ልልህ ነው የመጣሁት።
ተገኘ።
ሂሩቴን እኮ ጅም አስገባዋል።
ጥሩ ነዋ። በጣም ጥሩ።
ውይ ምን ነው ገለታ፣ ፊት ልክ አይደለም።
ከአልማዝ ጋር ተጋጨን።
ውይ ምን ነው?
ጂም አስቀረኋት።
ምን ተፈጥሮ?
እዛ የምሰራበት ቦታ ላይ አንድ ወጠምሻ ጎረምሳ አለ አሉ እባክህ። እና ሴት ሁሉ የሚሄደው እሱም ብለው ነው ሲባል ሰምቼ አስቀረኋት።
የትኛው ጂም ነው አልሚ የምትሰራው?
እዚህ ከማደያው ወረድ ብሎ ያለው።
ከማደያው እንደዚህ ወረድ ሶስተኛ ፎቅ?
አዎ እዛ።
ምን ነው ገለታ፣ ምን ነው ገለታ፣ ምን ነው አምኜ አርፋ የተቀመጠች ባለቤቴን ጂም አስገባህ ብለህ ካስገባኋት በኋላ አሁን ይሄን ትነግረኛለህ? ሂሩቴ ለእኔ ሚስት ብትሆን ለአንተ እህትህ አይደለችም እንዴ?
ምን ላድርግ ብለህ ነው በስንቴ? እኔም አንድ ወዳጄ ነው ማታ ደውሎ የነገረኝ። ልደውልልህ ነበረ የሆነ ጉዳይ ገጠመኝ እንጂ።
ከዚህ በላይ ጉዳይ አለ? ከዚህ በላይ ጉዳይ? ወይኔ አርፋ የተቀመጠች ባለቤት። እሺ እሺ፣ አሁን ምን ተሻለኝ? ምን ተሻለኝ?
በስንቴ እኔ ልምከርህ፣ ከእኔ ተማር፣ ትዳርህን አድን። ስጋ ባዳ ነው፣ ይሄዳል ይመጣል። ትዳርህን አድን።
ትቀልዳለህ እንዴ? እንዴት ነው ቆስቁሰው ቆስቁሰው already አውሬ ያደረጉትን በሬ መልሰህ በሬ ማድረግ የምችለው? በምድር ላይ አራተኛው ከባድ challenge ምን እንደሆነ ታውቃለህ? ሳይፈልግ ቆስቁሰህ ቆስቁሰህ አውሬ ያደረግከውን በሬ መልሰህ በሬ ማድረግ። እንዴ ማን ቆስቁስ አለ? አባቴ።
በስዬ ይኸኝ እስኪ ሸንቀጥ አላልኩብህ?
ሂሩቴ። ድሮም ሸንቃጣ ነሽ እኮ ሂሩቴ። ይኸውልሽ ነገሩን በቅንነት ካየነው እኮ ሸንቃጣነት የውስጥ ጉዳይ ነው።
አትቀልድ በስዬ፣ ትንሽ ከሳ አላልኩብህም? ይኸኝ እስኪ።
ድሮም ከሲታ ነሽ እኮ አንቺ። ነይ ይልቅ ጎንሽን አሳርፊ። ነይ።
እሺ የኝ ሽንጤስ? እሺ
የቱ ጋር እንደ አጥፍተሽዋል እኮ እምሽክ አድርገሽው።
እውነትህን? ውይ በስዬ thank you። እሺ አንተ ሂጂ ባትለኝ ኖሮ አልሄድም ነበር። አየህ በጣም አመሰግናለሁ። በስዬ።
ግን ሂሩቴ ይሄ ነገር ከቤት ሆኖ መስራት አይቻልም እንዴ?
ወይ የቱ ነገር?
ይሄ የጂሙ ነገር ኦንላይን አገልግሎት የላቸውም?
እንዴት ይኖራል? አይመስለኝም በስዬ።
አውቀው ነው እባክሽ፣ ይኖራል።
እንዴት ይኖራል? ማሽኖች ያስፈልጋሉ። በዛ ላይ ደግሞ አሰልጣኝ ከጎን ቢኖር ጥሩ ነው እኮ።
ሂሩቴ ለገመድ ዝላይና ለሩጫ እኔ ማሰልጠን ያቅተኛል እንዴ? ደግሞ ሁሌም ከጎንሽ እሆናለሁ።
በስዬ ምን ሆነ ነው?
ምን ይሆንኩት?
መናገር የፈለግከውን በግልጽ አትናገርም እንዴ? ምንድነው ዙሪያ ጥምጥም የምትሽከረከረው? ዛሬ ደግሞ ጂም አትሂጂ ልትለኝ ነው?
አይደለም እኮ ሂሩቴ፣ ያው ለህፃኑ ብዬ እኮ ነው። እግርሽ ወጣ እንዳለ ነው እንዲህ ውሪ ሲል ሲያለቅስ የሚውለው።
ታዲያ እማዬ እንዴት አልነገረችኝም?
ምናልባት እንዳትጨነቂ ብሎ ይሆናል።
ተው እባክህ በስዬ፣ ልጅ ሳያለቅስ አያድግ፣ ያልቅስ ተው።
ተይ ሂሩቴ፣ ተይ ተይ፣ በኋላ እንዳይቆጨን። ይሄ ልጅ እንጥሉ ቢወርድ ግጉ ቢያብጥ በኋላ የማን ያለህ ልንል ነው። ተይ
በስንቱ ምን አድርጊ ነው የምትለኝ?
ጂም መሄዱን ተይው። አልማዝም እኮ ትታለች።
እኔ ማንም ስለሄደ አልሄድም፣ ማንም ስለተው አልተውም።
ማንም?
አዎ።
የገለታ ሚስት ነው ማንም የምትይው?
አይ እንግዲህ ተናገርኩ።
ነው ሂሩቴ?
አዎ ተናገርኩ።
ነው። ጥሩ፣ በጣም ጥሩ። ኧረ ይሄን ሽንጥሽን ተይ።
ምን ነው በስንቴ በሰላም ነው?
ምን እባክህ ሂሩቴ አላቆምም አለች እኮ።
ምኑን? ጅሙን?
ታደስ በዚህ ብል በዛ ብል አሻፈረኝ አለች። ይኸው እንግዲህ ገለታ፣ በዚህ ቀውስ ውስጥ በዋናነት ያንተ እጅ አለበት። ስለዚህ ልታግዘኝ ይገባል።
እኔ ይሄ ሽምግልና ምናምን የሚባል ነገር አይሆንልኝም። እኔ አልወደውም።
ሽምግልና እንዴ? ጂም አትሂጂ ብሎ ሽምግልና አለ እንዴ? ሰውስ ምን ይለኛል?
እና ታዲያ ምን ተሻለ? ለምን ጂሙ ጋር ሄደን ጎረምሳውን እጅ ከፍንጅ አንይዘው?
አይ አይሆንም፣ አይሆንም ገለታ፣ እኔ ስናደድ የማደርገውን አላውቅም።
ግዴ ለምን ያለው እንያዝና ለህግ እናስረክበው።
ግን እያየኸኝ
ለምኑ
የሚጸጽት ነገር እንዳልፈጽም እያየኸኝ ከጎኔ ሁን። በምድር ላይ ብዙ challenge ኦች ቢኖሩም እኔን የሚፈትነኝ ትልቁ የህይወቴ challenge ግን በተበሳጨው ቁጥር ራሴን መቆጣጠር አለመቻል። በቃ በዚህ ጸባይ አንዴ ወገቤን ሁለት ጊዜ እጄን ተሰብሬያለሁ። ለዚህ እኮ ነው high school እያለሁ ቅጽል ስሜን በስንቱ danger ቅጣው ይሉኝ የነበረው። አገኘ።
Enterprise Development Group ለትርፍ ያልተቋቋመ በዋሽንግተን ዲሲ እና ባልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። Enterprise Development Group።
እኔ ምንም ነገር እየታየኝ አይደለም። ይታይሃል አንተ?
ውስጥ ገብተን ጉዱን እኔ እንጂ ይታይሃል አይታይህም ይላል እንዴ?
ከማጥቃት በፊት ቅኝት ማድረግ ወታደራዊ ደንብ ነው።
ሚስቴን ጫፏን ሲነካት ሌላው ብቻ እሱ ነው ያርገኝ። ሌላው ቢያቅተኝ ላዩ ላይ ተጠምጥሜ ነው ይዤው የምወድቀው።
በስንቴ ነገሮችን በዲፕሎማሲ መፍታት ነው። መረጋጋት አለበት። ጥይት ማባከን አያስፈልግም።
ትዳርህን አደን ብለህ ለኩሳኝ መረጋጋት ትላለህ እንዴ?
በ9 ሰዓት አቅጣጫ ይታይሃል።
ወዴት ነው?
እሱ 3 ሰዓት ነው፣ 3 ሰዓት ነው። በ9 ሰዓት አቅጣጫ ተጠርጣሪ ይታይሃል፣ ይታይሃል።
አዎ ይሄ ነው እንዴ ጎረምሳው?
አየኸው?
አየሁት።
ምን እንደሚያክል አየኸው? ቋጥኝ ነው የሚያክለው።
ምንስ ቢያክል ዋናው ልብ ነው ገለታ።
ቢሆንም አእምሮም ያስፈልጋል። ነገሮችን በእርጋታ ማሰብ ጥሩ ነው።
እንዴ ትተኸኝ ልትሄድ ባልሆነ።
አየህ በስንቴ አእምሮዬ ከአልማዝ ጋር ቀጠሮ እንደነበረኝ አስታውስ። ነገ እንገናኝ።
እንዴ ባንዳ ሁላ።
ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ምን ነው ጴጥሮስ? ምን ነው ምን ነው ምን ነው ምን ነው ምን ነው?
ምን ነው በሴ?
ቆየህብኝ እኮ ቆየህብኝ እኮ።
እንዴ በሰላም እንደዚህ አቻኩል የጠራኸኝ በሴ?
ምን ሰላም አለ ሰዎች እያሉ?
ሰዎች ስትል በሴ እኛም ሰዎች አይደለን እንዴ?
አንዳንድ ሰዎች ማለት ነው። አንዳንድ የአዲስ አበባ ነዋሪዎች እንደሚባለው ቋጥኝ ቋጥኝ የሚያክል ሰው።
ምን አጋጠመ በሴ? አልገባኝም በሴ።
ሂሩቴን ታውቃታለህ አይደለም? ባለቤቴን።
ያው ብዙም አላውቃትም እኮ በሴ፣ አንድ ቀን ነው ያየኋት። ያው ብዙም ከቤት ወጣ ወጣ አትልም።
አዎ አሁን አራስ ስለሆነች ነው። ባትወጣ እኮ ይሻለኝ ነበረ። ይኸው ገና እግሯ ወጣ ከማለቱ ጦሳ መጣችብኝ።
ምን ተፈጠረ በሴ?
ስፖርት ልስራ ብላ ጂም ገብታ ነበረ።
እሺ
ጎረምሳ ያስቸግራት ጀመረ።
እውነትህን ነው በሴ? ጂም ቤት ውስጥ?
ታዲያ ከተማ ሁሉ የሚያወራው ይሄን አይደለም እንዴ? እንዲህ ያደርጋሉ አሉ።
የሚገርም። እኔ የምሰራበት ጂም ቤት ግን ገጥሞኝ አያውቅም።
ልብ ባትለው ነው እንጂ አሉ። እስቲ አስበው፣ እስቲ ፍረደኝ ፒተር። አንድ ባለትዳር የአንድ የሞጋች ጋዜጠኛን ሚስት በዛ ላይ ገና ያልጠናች አራስ ጎኗን መንካት ተገቢ ነው?
አሰልጣኝ እኮ ሊነካት ይችላል በሴ።
ለምን ለምን ይነካታል? የኔ እኮ ጥያቄ እሱ ነው። ለምን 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 ይነካታል? በቃል መነጋገርና መግባባት እያለ መነካካትም ምን አመጣው?
እርግጠኛ ነህ ግን በሴ?
እርግጠኛ ነኝ በዓይኔ በብረቱ ያየሁትን።
ይኸውልህ በቃ
ይኸውልህ እንደውም እኮ እንዲህ ሲያቅፋት ሁሉ አይቻልም።
ችግር የለውም በሴ፣ አትጨናነቅ። ለፖሊስ ጠቁመን እጅ ከፍንጅ ይዘን ነው የምናሳስረው።
ለፍትህ ነው ያንሽ። ፍትህንማ በእጄ ነው መቀበላት። ፒተር አሳይሃለሁ።
ተው እንጂ በሴ፣ ተው ተው፣ ጸብ አንተ አያምርም በሴ፣ ተው፣ ኧረ ተው ተው፣ ኧረ ተው
ቆይ ቆይ፣ አሁን ይኸውልህ ታግዘኛለህ ወይስ እዚህ ታባብለኛለህ?
በሴ፣ ከጎን ነኝ።
በቃ
ነገሩን በሰላማዊ መንገድ ለመፍታት ከጎን ነኝ።
የሰላም ድንበሯማ ተጣሰ እኮ። ባለቤትህ ከተነካች በኋላ እንዴት ነው ሰላም የሚሆነው? የትሮይ ጦርነት በምንድን ነው ያለቀው?
አላውቀውም በሴ፣ አላውቀውም።
አላውቀውም እንዴ? አንብብ እንጂ ፒተር። እንዴ የአእምሮ ስፖርትን መስራት እኮ ተገቢ ነው። ልጁ እንዳንተ ትንሽ ገዘፍ ያለ ነው። ስለዚህ ለግርማ ሞገስ ለምናምን ታጅበኛለህ። In case ደግሞ የሆነ ነገር ከተፈጠረ የወንድምነትን ዝም አትለኝም።
ኧረ ችግር የለውም በሴ፣ አጅብሃለሁ እንዴ አጅብሃለሁ።
በቃ
ግን ነገሩ በሰላማዊ መንገድ ቢፈታ
በምንድን ነው ያለቀው የትሮይ ጦርነት?
እንዴት ነው በሴ?
በመጫረስ ነዋ፣ በመጫረስ እልም በቃ አለፈ አለፈ።
እንጨርስ።
እኔ ደግሞ የማይነካ ነገር ሲነኩብኝ አልችልም። የትሮይ ጦርነትን ታውቀዋለህ መቼስ። ሚስቱን በተቀማ የስፓርታ ንጉሥ ብስጭት የተነሳ ጦርነት ነው። ታሪክ ራሱን ይደግማል ማለት ይሄ ነው። በህይወት ላይ ከባዱ challenge እንደውም ይሄ ነው። ታሪክ ራሱን እንዳይደግም ማድረግ። እንዴት እንዴት ነው የምናገረው? እባክህ አንዳንዴ እኮ fly ነኝ።
ነጭ ደግሞ እንደው ስቸኩል ነገር አለበት። ውይ ምን ነው በስዬ አስደነገጥከኝ እኮ።
ወዴት ነው ጥድፊያው?
ጂም ልሄድ ጂም ረፍዶብኝ። ይኸውልህ ቁርሳችሁን ሰርቼላችኋለሁ። ልጆቹ ሲነሱ ሞቅ ሞቅ አድርጎ መብላት ነው። እሺ በስዬ።
ሳምሺ?
ምን ነው ገረመ?
አይ ጉንጬን ስትስሚ ነው የገረመኝ።
እንዴት?
አሃ ጉንጭ እየሳሙ ሰላም የለማ። መቼም ይሄን ላንቺ አልነግርሽም።
ሰላም ዋል በስዬ።
ሄሎ ሄሎ፣ ጴጥሮስ ወጥተሃል? በቃ እኔም ወጣሁ ወጣሁ። ቻው። እሺ።
ትስምኛለሽ እንጂ አትሸጭኝም። You know my name, not my story, ሂሩት።
በሴ በሴ በሴ
ፒተር ፒተር፣ ቆንጆ ቆንጆ አለባበስ አየህ፣ መመሳሰል ጥሩ ቴክኒክ ነው።
እና ታዲያ ሂሩት ሂሩት በሴ
እንዳታይ ነጭ ለበሰችው ታዲያ
ሂሩት እሷ ነች እንዴ በሴ? ጎበዝ ሚስት ነው ያለች በሴ። Energy ዋ ይለያል እኮ ነው የምልህ። የት ነው የማውቃት ስል ነበር።
የእሷን ተዋት። የት አለ አሁን ያ ጎረምሳ? የት አለ? የት አባቱ ተደብቆ ነው?
አልገባኝም በሴ። ያልከው ሰው እዚህ ነው እንዴ ያለው? እዚህ እንደምሰራ አውቀህ እኮ አብረን ተገናኝተን የምንሄድ መስሎኝ እና
አንተ እዚህ ነው የምትሰራው? እዚህ ነውራም ቦታ
ተው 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 በሴ ተው፣ እኔ ነግሬሃለሁ። በስንት ትግል ያቆምነውን ቤትማ ማንቋሸሽ ተገቢ አይደለም።
ጭራሽ ለቤቱ ጠበቃ ሆንክ። ግድ የለም ግድ የለም፣ እኔ ከአንተ ጋር ጸብ የለኝም። ብቻ አሳየኝ፣ ባለጌ ጎረምሳውን አሳየኝ።
እዚህ ማሰለጥኑ አሰልጣኝ እኔ ነኝ እያልኩ እኮ ነው።
አልገባኝም።
እዚህ ከኔ ውጭ ሌላ አሰልጣኝ የለም በሴ። እርግጠኛነት ሳስተህ እንዳይሆን።
ተሳስተህ እዚህ ነው እንደ ፎቶ አንስቼዋለሁ እኮ ከሩቅ ስለሆነ እንዲህ ጀርባውን ነው ያነሳሁት።
ምንድን ነው የምትለው? እስኪ
ቀልዳለህ እንዴ? እዚህ ነው ወይ ትለኛለህ እንዴ?
በሴ እኔ እኮ ነኝ።
የት ይሄ?
ይሄው ማጅራቴን አታየውም እንዴ? ይኸው በደምብ።
አዎ አንተ፣ እኔ እኮ ይሄ ማጅራት የት ነው የማውቀው እያልኩ እንዴ።
እንግዲህ ቅር ከተሰኘ ይቅርታ በሴ። በድርጅታችንም እምነት ከሌለ ባለቤትን ይዘህ መሄድ ትችላለህ። ያው ብራችሁንም ተመላሽ ማድረግ እንችላለን።
አይ አይ አይ፣ ሂሩቴ በጭራሽ መስማት የለባትም። በርቱ፣ ሂሩቴ እንዳሰማ ቀጥሉ፣ በርቱ፣ ከጎናችሁ ነኝ። አዎ አደራ፣ ውሾን ያነሳ ውሾ አልተገናኘም።
በሴ በሴ እኔ የምልህ እንዴት ነው ሲያዩኝ ቋጥኝ መስላለሁ እንዴ?
አይገርምህም? ከኋላ ሰንዝሬ ጥየውስ ቢሆን አስበዋል። እንደው ከጉድ ትረፍ ሲለኝ ነው እንጂ። ከዚህ ነገር ምን ተማርክ ካልከኝ ነገሮችን በስሜታዊነት ከማናፈስ ይልቅ በእርጋታ በቅርበት መመርመር እንዳለብን ነው። እንደውም በምድር ላይ ከባዱን challenge አገኘሁት። ወሬን በወጉ አጣርቶ ማውራት። አለቀ።
የሕክምና ውጤቱ እንደሚያሳየው ግፊቶ ከ3 ወር በፊት በነበረው ሁኔታ አሁንም ከፍ እንዳለ ነው። አመጋገቦትን አላስተካከሉም
ቆይ ጨው፣ ቅቤ፣ ስጋ ተከልክላችሁ በቁም የገላችሁኝ የለም እንዴ? ይሄ ውስጥ ገላይ አመዱ ቡን አለ የፎረፎር ፋብሪካ ሆኜ የለ እንዴ?
እና ምንድን ነው ችግሩ? ቤት ውስጥ የሚያስጨንቆት ነገር አለ? ከባለቤቶ ጋር ደህና ኖት?
ባልሆነስ ምን አባት ለውጥ አመጣለሁና ነው ስለ እሷ የምጨነቀው?
ስፖርት ላይ እንዴት ኖት?
የሊቨርፑል ደጋፊ ነኝ፣ የሊቬ ደጋፊ። We never walk alone።
የስፖርት እንቅስቃሴ ያደርጋሉ ለማለት ነበረ።
በዚህ እድሜ ኳስ ካየሁ መቼ አነሰኝ አይመስልም?
እዚህ ጋር ነው አዩ ችግሩ ያለው።
ምኑ
የሚወዱትን ኳስ መመልከቱ ለንጭንጭ ለብስጭት ይዳርጎታል፣ ደሞትን ከፍ ያደርጋል። ስለዚህ የሚወዱትን ኳስ ማየት የለቦትም።
አላበዛችሁትም እንዴ? በዛ በዛ። ይሄ ምንድን ነው? ቀድሞ የምበላውን ወስናችሁልኝ፣ አሁን ደግሞ የማይሆን ተወስዱልኛላችሁ። ሸራርፋችሁ ጨርሳችሁኝ እኮ።
እርስዎ እንደው በዚህ እድሜ ቢተውትስ ምን አለ?
አንተስ ብትሆኝ ምን አለ?
እሺ ሁለተኛ ሊግ ልጻፍሎት። ኖርዊች ሲቲ ወይም ብላክበርን ይመልከቱ።
ምን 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 አልከኝ?
የኖርዊች ሲቲ ወይም የብላክበርንን ይመልከቱ። አቶ ምንተስኖት ብንደማመጥ ይሻላል።
ምኑ ነው የምንደማመጠው? መታከም መታመም ነው እንዴ?